አንተን ሲጠብቅ ያ መልአክ እኔ ጋር የለም። እኔን ሲጠብቅ አንተ ጋር
እሱ ሌላ ጥያቄ ነው። እመጣለሁ። Omnipresence ወይም በሁሉ ቦታ አሉ ወይ ለሚለው ደግሞ ግልጽ የሆነ የመጽሐፍ ቅዱስ ማረጋገጫ እመጣለሁ። እሱ ነው ሁለተኛ ጥያቄ።
እኛ አሁን እነዚህ መናፍቃን ነው የምንላቸው፣ ከኛ ውስጥ የመነፈቁ ማለት ነው። በአንድ ጊዜ ሁሉ ቦታ መገኘት ከቻለ ማርያምን ምን ይከለክላታል? በዮናታን ዘመን ስላልተፈጠረች ነው ወይ መልካም ወጣት ሆና ዮናታን ፕሮግራም ውስጥ ስላልተገኘች ነው?
መነሳት አይችልም ነበረ። እናታችን
ድንግል ማርያም አቅፋው ያለው ስዕልና ጌታ ተሰቅሎ ያለው ስዕል በእኛ ዓይን አንድ ነው። በሁለቱም ላይ የምናየው ንጉሥ ዙፋን ላይ ተቀምጦ ነው የምናየው።
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የማስሮስ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ። ቸሩ አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እነሆ ዛሬም ለእናንተ ይጠቅማሉ፣ ያስፈልጋሉ ያልኋቸውን አዳዲስና ወቅታዊ መረጃዎች ይዤላችሁ መጥቻለሁ። ከምልጃ ጋር በተያያዘ የተለያዩ ክርክሮች በተለያዩ ሰባኪያነ ወንጌል ይካሄዳል። ለዛሬም አንድ የመረጥኩላችሁ ከፕሮቴስታንት ፓስተሮች ጋር ስለ ቅዱሳን አማላጅነት ከመጽሐፍ ቅዱስ አንጻር በምን አይነት መንገድ ይታያል የሚል መረጃ ይዤላችኋለሁ። በሌላ መረጃ የፕሮቴስታንት ሰባኪዎች ሳይቀሩ እርስ በርስ መነቋቆራቸውን ቀጥለዋል። ለዛሬም አንድ እርስ በርስ የተተቻቹበትን መረጃ ይዤላችኋለሁ። በሌላ መረጃ በሰሚነሽ ማርያም አሁንም ታምሩ መደረጉን ቀጥሏል። ለዛሬ አንድ መረጃ ይዤላችኋለሁ። እነዚህና ሌሎች መረጃዎችንም ይዤላችኋለሁ። እናንተ ቪዲዮ like እንዲሁም subscribe በማድረግ አጋርነታችሁን ቀጥሉ። እኔ ቀጥታ ወደ መረጃ የለም።
ራሴ
ቅዱሳን መላእክት ረቂቃን ሆነው
ራሴ አስተምረዋለሁ።
አስተምረውታል።
አዎ፣
በጣም ጠባቂዎቻችን ናቸው።
አዎ፣ ናቸው።
ስለዚህ እያንዳንዱ የምናደርገውን ነገር ያያሉ አያዩ?
በራሳቸው ፍላጎት ወይስ በእግዚአብሔር?
ቆይ፣ ያያሉ አያዩ?
ያያሉ።
በመጽሐፍ ቅዱስ ቅዱሳን መላእክት ያማልዳሉ የሚል የለም የሚል ሀሳብ ተነግሯልና አንድ ምሳሌ ላምጣና ወደ መጽሐፍ ቅዱሱ ጥቅስ ልሂድ። አንድ ዶክተር ወይ አንድ ሐኪም ያድናል ተብሎ ከሚጻፍለትና practically በተግባር አድኖ ከሚያሳይ የዛን ሐኪም ብቃት የሚያረጋግጠው ያድናል ተብሎ የተጻፈው ጽሁፍ ነው ወይንስ አድኖ ቢያሳይ ነው የተሻለ የሚሆነው?
በጣም ጥሩ። የቅዱሳን መላእክትም አሁንም ያማልዳል የሚል
ይመልሱ፣ እንደው ምሳሌዋን ይመልሱ ፈቃደኛ ከሆኑ። ደካማ ሐኪምም ቢሆን ጥሩ ጽሁፍ ሊጻፍለት ይችላል። እርስዎ ታመው ሆስፒታል ቢሄዱ አክሞ ቢያድንዎት ይሻላል ወይም ጽሁፉን አይተው ቢደነቁ ይሻላል?
አክሞ ቢያድን።
በጣም ጥሩ። በመጽሐፍ ቅዱስ አንጻር ደግሞ በትንቢተ ዘካርያስ በአንደኛው ምዕራፍ ቁጥር 12 ላይ የጠቀስነው ጥቅስ ቅዱስ ሚካኤል practically ስለ ኢየሩሳሌም ቃል በቃል ላንብበው፣ የማትምራቸው እስከ መቼ ነው? ምልጃ ማለት ስለ ሌላው ሰው ኃጢአት፣ በደል፣ ችግር ምህረት ማሰጠት ነው፣ ልመና ነው ብለናል። ምህረት የማትሰጣቸው እስከ መቼ ነው ብሎ ማን ጥያቄ ምልክት አለው አይደል መጽሐፍ ቅዱስ ላይ?
አለ።
ስለዚህ ጥያቄ ምልክት አደረገ፣ ለመነ። ከዚያስ ውጤቱን ደግሞ የተለያየን መሰሎት። ቁጥር 16 ላይ ሲደርስ ከእኔ ጋር ይነጋገር የነበረው መልአክ በሚያጽናና ቃል ተናገረው ካለ በኋላ ስለዚህ እግዚአብሔር እንዲህ ይላል ወደ ኢየሩሳሌም በምህረት ተመልሻለሁ የሚል ቃል እናገኛለን። ስለዚህ ቅዱስ ሚካኤል ያማልዳል ተብሎ ከሚጻፈው በላይ አማልዶ ያሳየበት አያሳምንዎትም ወይ?
በጣም ጥሩ። እዚህ ቦታ ላይ እየተናገረ ያለው ስለ ምድራዊ ነገር ነው። አንደኛ ስለ ምድራዊ ነገር ነው እየተናገረ ያለው።
ስለ ምድራዊም ቢሆን ግን በምድራዊ ላይ መላእክት ማገዝ ይችላሉ፣ መርዳት ይችላሉ፣ ማዳን ይችላሉ፣ ማማለድ ይችላሉ።
በጣም ጥሩ። ልቀጥል እኮ ነው። እንደገና ደግሞ እንደገና ደግሞ No።
እንተማመን፣ ችግር ወደ ሰማይ ከፍ እንላለን። ቅዱሳን መላእክት ጠባቂዎች እንዳሉን ያውቃሉ አያውቁም?
ራሴ አስተምረዋለሁ።
ቅዱሳን መላእክት ረቂቃን ሆነው ቆይ፣ አስተምረውታል።
ራሴ አስተምረዋለሁ። አዎ። አዎ፣ ጠባቂ አዎ፣ ናቸው።
በጣም ጠባቂዎቻችን ናቸው። ስለዚህ እያንዳንዱ የምናደርገውን ነገር ያያሉ አያዩ?
በራሳቸው ፍላጎት ወይስ በእግዚአብሔር?
ቆይ፣ ያያሉ አያዩ?
ያያሉ።
ያያሉ። የምናወራውን ነገር መስማት ይችላሉ አይችሉም?
አንተን ሲጠብቅ ያ መልአክ እኔ ጋር የለም። እኔን ሲጠብቅ አንተ ጋር የለም።
እሱ ሌላ ጥያቄ ነው። እመጣለሁ። Omnipresence ወይንም በሁሉ ቦታ አሉ ወይ ለሚለው ደግሞ ግልጽ የሆነ የመጽሐፍ ቅዱስ ማረጋገጫ እመጣለሁ።
እንገናኛለን እሱ ላይ። እንመጣለን።
እሱ ነው ሁለተኛ ጥያቄ።
Okay፣ በሁሉ ቦታ ይገኛሉ ብለህ?
አገኘዎታለሁ። እሱ ላይ እናወራለን። ትንቢተ ዘካርያስ ምዕራፍ 1 ጀምሮ ወደ ታች ስታነቡ እግዚአብሔር በአባቶቹ ላይ እጅግ ተቆጥቶ ነበር፣ ዘካርያስም እጅግ አዝኖ ነበር። በነገራችን ላይ አንዱ የቅዱሳን መላእክትና የእመቤታችን አንዱ የተሰጣቸው ልዩ ጸጋ ምንድን ነው? ሰዎች ጭንቀታቸውን ከመናገራቸው በፊት መረዳት። Plus ደግሞ እዚህ ላይ ዘካርያስ የሰራዊት ጌታ እግዚአብሔር በመንገዳችን በስራችን ይጠብቀን፣ ሀገሪቱ ምሕረት እንዲሰጣት ዘካርያስ እየተናገረ ነው። ዘካርያስ ሲናገር ጠባቂው መልአክ ያዳምጠዋል አያዳምጠውም?
ይሰማል።
በጣም ጥሩ። ወደ እግዚአብሔር የምንለምነውን ልመና ቅዱሳን መላእክት በዙሪያችን ከበው ስላሉ እኛም ይሰሙና ይነግራሉ።
እነሱ ለእግዚአብሔር ይነግራሉ ነው።
አይደለም ተናገረ እንጂ ተናገረ እኮ ምን አለ?
እግዚአብሔር እኮ ያውቃል።
ቆይ እግዚአብሔር ያውቃል። ትክክል ነው። ጠፍቶት ነው ቅዱስ ሚካኤል ታዲያ የእግዚአብሔርን ማወቅ የእግዚአብሔርን መስማት ጠፍቶት ነው? ጠፍቶት ነው ወይ? መልሱልኝ።
ያውቃል።
በጣም ጥሩ።
ያውቃል፣ በደንብ ያውቃል።
ካወቀ ምን አለ? እያወቀ ግን ምን አለ? የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምና የይሁዳ ከተሞች የማትምራቸው እስከ መቼ ነው? ማማለድ ኃጢአት ቢሆን ኖሮ እግዚአብሔር መልአኩን ይቀስፈው ነበር። ነገር ግን በሚያጽናና ቃል ተናገረው አለ።
ስለ ምርኮ ነው እያወራ ያለው።
ሰዓት ስለሌለ ወደ ሁለተኛው ነጥብ ልምጣ። ምርኮም ይሁን አሁን ምልጃ ማለት ለሰዎች ችግር፣ ሐዘን፣ መከራ፣ ስደት መፍትሄ ማሰጠት ነው።
ዘካርያስ ላይ ያለው ሐሳብ እየተናገረ ያለው ስለ 70ው ዓመት ምርኮ ነው።
ጥሩ።
ስለዚህ መልአኩ እንደተማረኩ ያውቃል።
ስለዚህ እሺ፣ ለመነ አልለመነም?
ግልጽ ነው። ለመነ።
ምልጃ ማለት ምን ማለት ነው?
ቀድሞ
ምልጃ ማለት ምን ማለት ነው?
በእግዚአብሔር ፊት ተቀባይነት ያለው ጸሎት ማሰጠት ብለሃል።
ልመና ይሆናል አይሆንም?
ነው እንጂ ልመና ነው።
በጣም ጥሩ። ስለዚህ ልመናን አቀረበ። ጨረስን እኮ እዚህ ላይ ጋር ይኸው እሱም ስላለ ዳኝነቱን እሱ ፍርዱን ይሰጣል።
እንግዲህ ክርክሩ እንደሰማችሁት ነው። በእውነት የፕሮቴስታንት ሰባኪዎች መጽሐፍ ቅዱስን በምን ያህል መንገድ እንደሚረዱት እያያችሁ ነው። እንግዲህ መጽሐፍ ቃል በቃል ተጽፎ ቅዱሳን መላእክት እንደሚያማልዱ፣ ምልጃ ማለት መማፀን፣ መለመን፣ መርዳት የሚለውን ትርጉም እንደሚወስድ ያውቃሉ። ነገር ግን በዛ አይነት መንገድ ለማመን ግን ይከብዳቸዋል። መጽሐፍ ቅዱስን እንደዚህ በመጠምለል በእንደዚህ አይነት መንገድ ነው እየተረዱት የሚገኘው። በእውነት በመጽሐፍ ቅዱሳችን መላእክት ብቻ ሳትሆን እመቤታችን ቅድስት ድንግል ማርያም እንዴት እንደምታማልድ አንድ ወንጌል ጥቅስ ጠቅሰን ማየት እንችላለን። ለምሳሌ በዮሐንስ ወንጌል ላይ ምዕራፍ 2 ከቁጥር 3 ጀምሮ ያለውን ኃይለ ቃል ብናይ የወይን ጠጅ ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም አለችው ይላል። እንግዲህ እዚህ መጽሐፍ ቅዱስ ላይ የምናየው ዮሐንስ ወንጌል ምዕራፍ 3ን ሙሉን ብናነበው ስለ ዶኪማስ ሰርግ ቤት የመጀመሪያው የኢየሱስ ታምር የተገለጸበት የዶኪማስ ሰርግ ቤት ነው። እንግዲህ በዚህ በዶኪማስ ሰርግ ላይ እመቤታችን ቅድስት ድንግል ማርያም ተገኝታ የወይን ጠጅ እኮ የላቸውም ብላ ለልጇ ነገረችው ይላል። ነግረዋት አይደሉም አይታ እንጂ። እንግዲህ ኢየሱስም እናቱ እንዳለችው 6 ጋኖችን ውሃ ሙሏቸው ብሎ ውሃውን ወደ ወይን የቀየረበት ታምር የተገለጸበት ምዕራፍ የምናገኝበት የወንጌል ክፍል ነው። እንግዲህ እመቤታችን ከዚህ ላይ ያደረገችው ትልቅ የማማለድ ስራ ነው ማለት ነው የሰራች። እዚህ በላይ ታምር የለም፣ እዚህ በላይ ማማለድ የለም። የወይን ጠጅ የላቸውም እኮ ብላ ለልጇ ነገረችው። እሱም ውሃውን ወደ ወይን ቀየረው። እንግዲህ እመቤታችን በተሰጣት ትልቅ ጸጋ የሰዎችን ጭንቀት የሰዎችን ሐዘኔታ የምትረዳ፣ ሳይነግሯት የምታይ፣ ሳይነግሯት የምታውቅ መሆኗን በመጽሐፍ ቅዱስ በዚህ ቃል ላይ እናውቃለን ማለት ነው። በሌላም በብዙ የመጽሐፍ ቅዱስ ጥቅሶችን ማንሳት እንችላለን። ነገር ግን ብዙ ኢአማንያን እንደዚህ አይነት የወንጌል ጥቅሶችን ከምን አንጻር እንደሚረዷቸው አናውቅም። ቅዱሳን እንደሚራዱን፣ እንደሚለምኑልን፣ የሰውን ወደ እግዚአብሔር የእግዚአብሔርን ወደ ሰው እያመላለሱ እንደሚረዱን መረዳት አለባቸው የሚል ሀሳብ ስላለኝ ነው። እስቲ ወደ ቀጣይ መረጃ የለም።
መነሳት አይችልም ነበረ። እናታችን እናቱም አብረው ስታስታምመው ነበር። ዛሬ ግን የሰሚነሽ ኪዳነ ምሕረትን የማር ጸበል፣ የሰሚነሽ ኪዳነ ምሕረትን የማር እምነት ከተጠቀመ በኋላ ይኸው እንደምታዩት ገብርኤል አዳነኝ፣ ኪዳነ ምሕረት አዳነች ብሎ ቆሞ ለምስክርነት በቅቷልና ደስ ይበላችሁ የተባለ።
እንግዲህ በሰሚነሽ ቅድስት ኪዳነ ምሕረት ማርያም ገዳም የተለያዩ ታምራት በየጊዜው እየተካሄደ እናያለን። ዛሬም ያየነው ልዩ ታምር ነው። እንደዚህ መንቀሳቀስ የማይችሉ ብዙ ድውያን በዛ መንገድ እየተፈወሱ ይገኛሉ። በእውነት እመቤታችን ቅድስት ድንግል ማርያም ታምሯን ላመናት በትክክል በእውነት እምነቱ ለገባው ማህበረሰብ በእንደዚህ አይነት መንገድ እየተገለጠች እንደዚህ ታድናለች ማለት ነው። እንግዲህ የእመቤታችን ምልጃ ከመጽሐፍ ቅዱስ ባለፈ በተግባር በአካል በእንደዚህ አይነት መንገድ እያየን ነው የማማለዷን ስራ። በእውነት እምነት ካለን ከልባችን ከጸለይን የቸገረን ማንኛውም ችግር በእንደዚያ መንገድ መረዳት መገልገል እንችላለን ማለት ነው። እስቲ ወደ ቀጣይ መረጃ የለም።
እኛ አሁን እነዚህ መናፍቃን ነው የምንላቸው፣ ከኛ ውስጥ የመነፈቁ ማለት ነው። ኦርቶዶክስ አሁን እኛም መናፍቅ ይላል አይደል? በእርግጥ መናፍቅ የሚለው አንዱ ሌላው መናፍቅ ይላል። እኛም ኦርቶዶክስን መናፍቅ እንለዋለን። መናፍቅ ማለት የጨመረ፣ የቀነሰ፣ ያጎደለ፣ ያሻሻለ ምናምን ነው በመጽሐፍ ቅዱስ ቃል ላይ። Reality እንምጣ ካልን ዮናታን ከዚህ በፊት ማርያም ኢየሱስ ከማርያም ስጋ አልነሳም፣ ምንም ከወረደ ግብት አለ ተቀምጦ ወጣ አይነት ነገር አስተማረ። ይሄንኑ ስህተት በሰራበት ላይ ደግሞ ይቅርታ ጠየቀ፣ ተሳስቻለሁ ብሎ። እሱም ብቻ አልተሳሳተም። አንድ ክርስቲያን አለ፣ ሚዲያዎቹን በሙሉ ማየት ይቻላል፣ ስብከቶቹን፣ ዳግም ሲወለድ በአንድ ጊዜ at the same time ሁሉ ቦታ ይገኛል፣ omnipresence ነው አለ። ይሄ ከፍተኛ ምንፍቅና ነው፣ የመናፍቅነት ይሄ የክርስትናን መሰረት የሚንድ ነው። ከእግዚአብሔር በስተቀር omnipresence የለም። ቀጥሎ ደግሞ ይሄንኑ ሽሮ ደግሞ ሌላ ጊዜ ምን አለ? ማርያም ሁሉ ቦታ መገኘት አትችልም አለ። ማርያም እኮ የመጀመሪያ ክርስቲያን ነች፣ ጌታን የተቀበለችው። ስለዚህ አንተ ዳግም ተወልደ አሁን ያለው ጴንጤ ወይ እሱ ጋር የሚሄደው መልካም ወጣት ዳግም ተወልዶ በአንድ ጊዜ ሁሉ ቦታ መገኘት ከቻለ ማርያምን ምን ይከለክላታል? በዮናታን ዘመን ስላልተፈጠረች ነው ወይ መልካም ወጣት ሆና ዮናታን ፕሮግራም ውስጥ ስላልተገኘች ነው? ምን ይከለክላታል? ስለዚህ የተጣረሰ ስህተት የመናፍቅ ትምህርት የሞላበት ነው። አሁን ጊዜ ደግሞ ምን አለ? ሴጣን እንዳውም ከሌላው ከሰውም ከመላእክትም ይልቅ ፍትሃዊ ነው አለ። ሰይጣን እንዴት ነው ፍትሃዊ የሚሆነው? የሌለው ባህሪ ከየት አምጥቶ ፍትሃዊ ይሆናል? ስለዚህ ወንድሞች ስትል፣ ባልንጀራ ስትል፣ አሁን ወንድሞች ማን ነው ወንድም? ወንድም የምትለው እኮ አንድ ትምህርት የምትጋራ ነው፣ መጽሐፍ ቅዱስ የሚያምን ነው፣ እንትን ያላለ ነው። ከዛ የወጣና በሐሰት ትምህርት የሚቀጠቅጥህና የሚያርቅህ ሰው ወንድሜ ነው እንዳይጎዳ ምናምን የምትልበት እኮ የለም። ቤተክርስቲያን የሚለውን ስም ከመለጠፍ ውጪ እነዚህ ትምህርቶች በሙሉ ስታይ የክርስትና ትምህርቶች አይደሉም ሲጀመር። በወንጌል አማኙ ውስጥ ራሱ መቆጠር የለባቸውም። እነዚህ ካልተመለሱ፣ officially ንስሐ ካልገቡ። እቺ በቀደመ ባለፈው ተሳስቼ ነበረ፣ ከማርያም ኢየሱስ ስጋ አልነሳም ያልኩትን እሱ ስህተት ነው። እንደዚህ በቀላሉ ይታለፋል እንዴ? ስንት ንደ ስንት doctrine ስንት አበላሽተ ያኔ የመጀመሪያ ቀን ያለም ጊዜ ያጨበጨቡ እዚያ ያሉ ወጣቶች አሁንም ሲሉ ያጨበጭባሉ። ልጆቹ analyze ማድረግ አይችሉም፣ hack ተደርገዋል።
እኔ አይደለሁም ማርያምን። እንግዲህ እኚህ ትልቅ አባት የተናገሩትን ምስክርነት ሰምታችኋል። ስለዚህ ፓስተር ዮናታን መናፍቅ ነው ማለት ነው። Double መናፍቅ፣ መናፍቃን አለ፣ የመናፍቃን መናፍቃን ደግሞ አለ ማለት ነው። መሰረታዊ የሆነ ልዩነት አላችሁ። ጴንጤቆስጤ፣ ሉተራውያን፣ መሰረተ ክርስቶስ፣ አማኑኤል church፣ ቃለ ሕይወት ተበጣጥሳችሁ የራሳችሁ ነገር አላችሁ።
የተለያዩ የወንጌል አማኝ ፓስተሮች በዛ መንገድ የራሳቸውን የወንጌል አማኞችን ፓስተሮች በዛ አይነት መንገድ እየተቿቸው ይገኛሉ። እኛም እንደዚ አይነት ሰባኪዎችን እያጋለጥን ወደ ትክክለኛ መንገድ እንዲሄዱ ነው እየጮህን የነበረው። በእውነት እነሱም ትልልቅ የሆኑ ስህተቶች ቢኖሯቸውም በፕሮቴስታንት ወንጌላውያኖች ዘንድ የተለያዩ የእምነት፣ የአስተምህሮ፣ የ doctrine ልዩነቶች እንዳሉ እናውቃለን። በጴንጤቆስጤ፣ በመካነ ኢየሱስ፣ በሁሉም የፕሮቴስታንት ወንጌል አማኞች ህብረት ውስጥ የሚገኙ የተለያዩ የእምነት ድርጅቶች የተለያዩ አስተምህሮት አላቸው። ጥምቀትን እንዲሁም ቅዱስ ቁርባንን ሌሎችም ስርዓተ ቤተክርስቲያንን በተለያየ መንገድ እየተረዱ በራሳቸው በሚመች መንገድ በተለያየ መንገድ እየተረጎሙ ሲፈጽሙ እናያለን። የአስተምህሮት ልዩነታቸው እንዳለ በዚያ መንገድ አይተናል። የፕሮቴስታንት እምነት ተከታዮች በተለያየ መንገድ እየተከፋፈሉ የአስተምህሮ ልዩነት እያካሄዱ በተለያየ ሰዓት እናገኛለን። እነዚህ እርስ በርሳቸው እየተጣሉ በዛ መንገድ እየተነቃቀፉ ወደ አላስፈላጊ መንገድ እየሄዱ እያየን ነው። በእውነት ትክክለኛ የሆነ አስተምህሮትን ግን መከተል እንዳለባቸው እናምናለን። እንግዲህ ወንጌልን በትክክል የሚረዳ፣ በትክክል የሚያምን ፕሮቴስታንት ካለ ወደ ኦርቶዶክስ መምጣቱ አይቀርም። ኦርቶዶክስ ቤት ሆኖ ደግሞ ምንም የማያነብ፣ የቤተ ክርስቲያን አስተምህሮትን የማይከታተል ኦርቶዶክስ ደግሞ ወደ ፕሮቴስታንት እምነት ይሄዳል። እንዲህ ነው እያየን ያለ ነው። ወደ ትክክለኛና ወደ አማናዊት ወደ ሆነች ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መምጣታቸው አይቀርም። ብዙዎችም እየመጡ ነው። እስቲ ወደ ቀጣይ መረጃ የለም።
ድንግል ማርያም አቅፋው ያለው ስዕልና ጌታ ተሰቅሎ ያለው ስዕል በእኛ ዓይን አንድ ነው። በሁለቱም ላይ የምናየው ንጉሥ ዙፋን ላይ ተቀምጦ ነው የምናየው። ልዩነቱ እዚህ ጋር አቅፋ እያሳደገችው ነው፣ መስቀል ግን እየደማ እየቆሰለ ያለበት። ከመስቀሉ ይልቅ ስዕለ ማርያም የበለጠ የምንወደው ሁለቱም ላይ ንጉሥ ዙፋን ላይ ተቀምጦ ነው ለእኛ የሚታየው። እዚህኛው ላይ እያጠባችው ነው፣ እየተንከባከበችው ነው። መስቀል ላይ ግን እየደማ ነው። ስለዚህ ይሄኛው የድህነታችን አጀማመር ነው፣ ያ የድህነታችን መፈጸም ነው። እዚህ ላይ ተጀመረ፣ እዚያ ላይ ተፈጸመ ነው የምንለው እና ሁለቱንም የምናየው በአንድ አይን ነው። እኔ አንዳንድ ሰዎች በቃ ስዕለ ማርያም ምናምን የማይወዱ የመስቀሉ ብቻ፣ መስቀሉ ላይ ነው ድህነቱ ዋናው ያለው ይላሉ። ኦርቶዶክሳውያን እንደዛ አናምንም። ድህነትን ዓርብ ዕለት ብቻ እናንጠለጥለው፣ ባይወለድ ይሰቀላል ነው።
እንደዛ ከሆነ ክርስቶስ የ30 ዓመት ሆኖ መጥቶ ምድር ላይ ልክ አዳም እንደፈጠረው የ30 ዓመት ሆኖ መጥቶ 3 ዓመት በደንብ አስተምሮ ተሰቅሎ ሞቶ ተነስቶ አድርጎ ማዳኑን መፈጸም ይችል ነበር። 30 ዓመት ምን ያደርጋል? ሕፃን መሆን ምን አስፈለገው? ክርስቶስ እኮ ማስታወስ የማይፈልገው የልጅነት ሕይወት የለውም። የእኛ ቤተክርስቲያን ልደቱን አታልፈውም። እፎ ተሴሰየ ሐሊበ ከመ ሕፃናት፣ እንዴት እንደ ሕፃናት ወተት ጠጣ? እንዴት ተወለደ? እንዴት በበረት ተኛ? ይህን እንዴት እንለፈው? አምላክ ሆኖ ሕፃን መሆኑ ይገርመናል። በዘመን መወሰኑ ይገርመናል። ድንግል ማርያም ትንሽ ሆና ሳለ በሁሉ የሞላውን አምላክ መሸከሟ ይገርመናል። ይህንን ልናልፈው አንችልም።
መምህራችን በእውነት ቃለ ሕይወት ያሰማልን። ነገረ ድነትን በተመለከተ ከኦርቶዶክስ ተዋሕዶ እምነት ውጭ የሆኑ ብዙ ግለሰቦች ስለ ኢየሱስ ክርስቶስ ሲያስተምሩ ብዙ ጊዜ ስነ ስቅለቱን በተመለከተ ነው እያስተማሩ እየሰበኩ የሚገኘው። ነገር ግን እኛ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ነገረ ድነቱንም ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም መወለዱን ልደቱንም ስቅለቱንም እርገቱንም ሁሉንም እናከብራለን። አንዱን ነጥለን የምናከብር አይደለንም። ግን ብዙዎች ስቅለቱን ብቻ በማሰብ ከኢየሱስ ክርስቶስ ስቅለትን በተመለከተ ብቻ የሚሰብኩ አስተምህሮታቸውም ከዛ ጋር የተንጠለጠለ ብቻ እንደሆነ ስህተት እንደሆነ የሚያሳይ ትምህርትን ያስተማሩ በእውነት እንደዛ አይነት መምህሮችን ያብዛልን። እንግዲህ ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። ቪዲዮ like እንዲሁም subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።